ኧረ ብሩክ በእግዚአብሔር ብሩክ አይሆንም። እሺ በለኝ እንዴ ብሩክ ምንድን ነው የምትለኝ? በእግዚአብሔር እሺ ብሩክ እንዴ እኮ አንተ ራስህ በማርያም ተው እንዴ። ምንድን ነው እሺ በለህ? ምን ላድርግሽ? እኔ ምን ላድርግሽ? ከዚህ በላይ እኔ ብሄድ እኮ እንዳንተ ደስ ይለኝ ነበረ፣ ግን ደግሞ የሚሆን ነገር አይደለም እንዴ። እዚህ ያለው ነገር ይበላሽብኛል እንዴ። ብሩክ በእግዚአብሔር ተነሳ፣ አይሆንም። ብሩክ እሺ በእናትህ እሺ ተነስብኝ እንዴ። እሺ ምን ላድርግ? ቆይ እንዴ ደርሼ ልመለስ አይደለም አይደለ እኮ የምመለሰውም ገና ቀናቶች ብዙ አስቆጥሬ ነው። በአጭር ጊዜ ውስጥ ደርሼ መመለስ አልችልም።
የ5 ቀን ትኬት በቃ ደርሶ መልስ የ5 ቀን ትኬት እቆርጣለሁ።
እንዴ 5 ቀን ምን ያደርግልኛል? እዛ ሄጄ ዝም ብሎ ኪሳራ እኮ ነው፣ ምንም ጥቅም የለውም።
ኪሳራ አይደለም። እነ ጋሽ እያለቀሱ ነው። በቃ እንዳልኩ ደስ የሚል ጊዜ አሳልፈን በሰላም ሸኝቶ ይምጡ።
እኔ እኮ በሰላም ነው የተሸኘሁት ብሩክ።
ኧረ አብርሃም እግዚአብሔርን እየጨነቀኝ ነው እኔ
እኮ ተነስ፣ በቃ አሁን ችግር የለውም። ተነስና እናወራለን። እሺ ተነስ፣ እሺ፣ እሺ፣ እሺ እናወራበታለን። እሺ ተነስ።
ትሄዳለህ?
እሄዳለሁ። እሺ ተነስ።
እኔ ያላንቺ መች ያምርብኛል፣ ደግም ክፉ አብረን ይሻላል። ማነው ሆዴ አንቺ አላሰብሽም እንኳን መራቅ ደጇ ያምር።
ያልኩት ደረሰ። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ይባል ነበር ድሮ። ቤተሰብዬ አብርሽ ሰበባ ሰበብ ተብሎ እንደሚመለስ 2 አመት አብርሃም ውጭ ሀገር ከተቀመጠ እኔ ልቀጣ ብዬ ነበር። ቤተሰቦቼ ተሳክቶልኛል። እንግዲህ አብርሃም በናፍቆት አልቻልኩኝም፣ አብረን ብንጨቃጨቅ ብንደሰት ምን ብንሆን ይሻላል አለ። በጣም አስደንጋጭ ነገር ነው። አብርሃም እንግዲህ ወደ እናት ሀገሩ 15 ቀን ሳይሞላው ወደ እናት ሀገሩ ሊመለስ ነው። ብሩኬ እንግዲህ ተንበርክኮ ቤተሰቦቻችን ናፍቀዋል እና ወደ እንደው ይሄ ምስኪን ህዝብ ይሄ ምስኪን commentator አሳዘነኝ። አሁንስ እና አብርሃም ሊመለስ ነው ለሩታ ብሎ ጥልሃት ሄድህ አልነበር እንደ አብርሽዬ ጥልሃት ሄድህ ነበር ካልዳኔ ሙት። አሁን ታዲያ እንዴት ሆዲ ተረበሽ? አሁን ደግሞ በቤተሰብ አሳበቡ። ያው ቤተሰብ ስላልሸኛችሁ እኛም እኮ ጠርጥረን ነበርና እኔ ነግሬያችኋለሁ። ፕሮግራም አለ። አብርሃም 2 ዓመት አይቀመጥም ወደ ሀገሩ ይመለሳል ብያችሁ ነበረ። እንግዲህ አብርሃም እያለቃቀሰ አንገቱን ደፍቶ ብሩኬ ተንበርክኮ እየለመነው ነው። ጉልበቱ ላይ አታሳጣን ነው ጉልበት ላይ የሚንበረከክ። አይ ብሩኬ ደግሞ መንበርከክ ጀመርክ። ለፈጣሪክ እንደ መስገድ ለሰው ትሰግድ ጀመርክ። አይ በሉ ቤተሰብ ላይ።